እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል። እንዘ ተሐቅፊዮ ለሕፃንኪ እንዘ ታቅፊዮ አመ ቤተ መቅደስ ቦ እንዘ ታቅፊዮ ለሕፃንኪ እንዘ ታቅፊዮ አመ ቤተ መቅደስ ቦ ንኢ ርግቤ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርሩህ። ንኢ ርግቤ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርሩህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ተመልካቾቻችን። በዛሬው የማህሌተ ጽጌ መርሃ ግብራችን ባለፈው በተከታታይ ሳምንት ከመስከረም 28 ጀምሮ ያለውን የሶስቱን ሳምንት ማህሌተ ጽጌ ወረቡንና የወረቡን ትንታኔ ስትከታተሉ ቆይታችኋል። አሁን ደግሞ የማህሌተ ጽጌ አራተኛው ሳምንት ላይ ነው የምንገኘው። ይህንን ደግሞ አንድ የቤተ ክርስቲያን መምህር ይዤላችሁ ቀርቤያለሁኝ። እሳቸው የወረቡን ትንታኔ ይሰጡናል። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን ደህና ቆየሽ።
ስሞትንና የመጡበትን የቤተ ክርስቲያን የስራ ኃላፊነት ለተመልካቾቻችን ይግለጹላቸው።
እሺ፣ መጋቤ ሐዲስ ምስጢረ ሥላሴ ማናየ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ከደብረ መዊዕ ቅዱስ ሚካኤል ካቴድራል የስብከተ ወንጌል አገልጋይ ነኝ።
አሁን ያለንበት የማህሌተ ጽጌ ወቅት ላይ ነውና የጽጌ ዘመን ላይ ነው ያለነው። ያው ሶስቱን ሳምንት በተከታታይ በመጋቤ ሐዲስ ሮዳስ ሲሰጥ የነበረውን የማህሌተ ጽጌ ወረብ ትንተናውን አሁን አራተኛው ሳምንት ላይ ነው ያለነውና ያው ሶስቱ ሳምንት እየተተነተነ ባለበት ክበበ ጌራ ወርቅና እንዘ ተዐቅፊዮ የሚደጋገም ሆኖ የየሳምንቱ ወረቦች የተለያዩ ናቸው። እንደው እኛም ወደ አራተኛው ሳምንት ገብተናል። አሁን ያው እርስዎ ደግሞ ያን አራተኛው ሳምንት ላይ ያለውን ይተነትኑልናል። የመጀመሪያው የአራተኛው ሳምንት ወረብ ላይ አእሚሬ ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ ለኪ እንተ ጽጌረዳ ትፈሪ ላዕለ አመ ኩኪ ባቲ ከመ ገብርኤል አብሳሪ አፈዋተ ጽጌ እምልሳኔ ትሪሪ ትእምርቶሙ ለሰናይትኪ ምስሌየ ግበሪ ብሎ ቃሉን እንግዲህ ያው የቅዱስ ያሬድ አስቀምጦታል። ይሄን ሲተነተን እንዴት ነው?
በጣም ጥሩ ነው። አእሚሬ ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ ለኪ እንተ ጽጌረዳ ትፈሪ ለለ አማሄኩኪ ባቲ ከመ ገብርኤል አብሳሪ አፈዋተ ጽጌ እምልሳንየ ትእርሪ ትምህርቶ ለሰናይቲኪ ምስሌየ ግበሪ ይላል። ያው ድርሰቱ የአባ ጽጌ ድንግል ነው። ማሕሌተ ጽጌ። እንግዲህ አእሚሬ ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ ለኪ እንተ ጽጌረዳ ትፈሪ፣ እንደ ጽጌረዳ የምታብብ የቅዱስ ገብርኤል ሰላምታን ዘወትር እንደምትወጂ አውቄ ነው የሚለው ደራሲው ማለት ነው፣ አባ ጽጌ ድንግል። ከመ ዘልፈ ታፈቅሪ እንደምትወጂ አውቄ ይላል። ለለ አማሄኩኪ ባቲ ከመ ገብርኤል አብሳሪ፣ የምስራቹን እንደነገረሽ እንደ ቅዱስ ገብርኤል እጅ እየነሳሁ ይህን ማሕሌተ ጽጌን ባቀረብኩልሽ ጊዜ አፈዋተ ጽጌ እምልሳንየ ትእርሪ ትምህርቶ ለሰናይቲኪ ምስሌየ ግበሪ፣ ከአንደበቴ አፈዋተ ጽጌ የመዓዛውን የጽጌውን መዓዛ ሽታዎች ትለቅሚ ዘንድ ትምህርቶ ለሰናይቲኪ ምስሌየ ግበሪ፣ የበጎነትሽን ምልክት ከኔ ጋር አድርጊ ነው የሚላት ደራሲው ማለት ነው። ይህ እንግዲህ ልመና ነው፣ ተማጽኖ ነው። ደራሲው አባ ጽጌ ድንግል በቅዱስ ገብርኤል ሰላምታ እመቤታችንን እጅ እየነሳ ይህን ምስጋና እንዳቀረበው የገለጠበትና ይህን ምስጋና ሲያቀርብ እመቤታችን ደግሞ በበጎ ምልክት እንድትገለጥለትና ይህን ምስጋናውን እንድትቀበለው የምስጋናውን ዋጋ ደግሞ እንድታሰጠው የገለጸበት የምስጋና ክፍል ነው። እንግዲህ የእመቤታችን በቅዱስ ገብርኤል የተመሰገነችው ምስጋና እመቤታችን ለምትመሰገንበት ምስጋና ሁሉ ምንጭ ነው፣ መነሻ ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የምናነበው በሰላመ ቅዱስ ገብርኤል መልአክ ብለን አሁን የምንጸልየው ወበሳድስ በሚለው የመጽሐፍ ክፍል ላይ የተመዘገበውን ነው መሰረት ያደረገው ይሄ የአባ ጽጌ ድንግል ድርሰት ማለት ነው። እና ያን ስናነበው ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፈጥረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ይሄ ነው ምስጋናው የቅዱስ ገብርኤል። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ወደ አንዲት ሀገር ናዝሬት ገሊላ ወደምትባል ሀገር ተላከ። ከእግዚአብሔር ዘንድ ድንግል ወዳለችበት ሰፈር፣ የዚያችም ድንግል ስሟ ማርያም ነው። መልአክ ወደ እርሷ ገባ፣ እንዲህም አላት፣ ጸጋ የተሞላሽ ሆይ ደስ ይበልሽ ብሎ እጅ እየነሳ ሰላምታውን አቀረበላት። እንግዲህ ያን ሰላምታ ነው ደራሲው የጠቀሰው። እንግዲህ ማሕሌተ ጽጌ ንቦች ከብዙ አይነት ከአበባዎች ቀስመው ማር እንደሚሰሩ ከብሉያት ከሐዲሳትና ከመጻሕፍተ ሊቃውንት ተቀምሞ የተዘጋጀ ነው። ሊቁ አባ ጽጌ ድንግል ይህንን አእሚሬ ማርያም ከመ ዘልፈ ታፈቅሪ ብሎ የገብርኤልን ሰላምታ እጅ መንሻ ምስጋና፣ መልአክ ወደ እርሷ ገባ እንዲህም አላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል። ምክንያቱም እግዚአብሔር ምስሌኪ፣ እግዚአብሔር ካንቺ ጋር ነውና፣ ማለት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ለመሆን ወዷል ፈቅዷልና ብሎ እንዲሁም ምስጋናውን እያከታተለ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው። ማለት መርገመ ስጋ መርገመ ነፍስን የሚያርቅ በረከተ ስጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው እያለ መልአኩ አመስግኗል። እና ይሄ ምስጋና ለእመቤታችን ምስጋናዎች ሁሉ መነሻም መድረሻም መጀመሪያም መጨረሻም ነውና ሊቁ ያንን እንደምትወጂ ወደሽ እንደተቀበልሽው ይኩነኒ በከመ ትቤለኒ ነይ አመተ እግዚአብሔር፣ እኔ ለእግዚአብሔር ባሪያው ገረዱ እነሆ አለሁ፣ የእግዚአብሔር እናት ለመሆን ካበቃኝ ምን ገዶኝ፣ እንደ ቃል ይሁንልኝ ብላ ወዳ ነው የተቀበለችው ምስጋናውን ማለት ነው። እና ያንን እንደወደድሽ ዘወትር ያንን እንደምትወጂ ሁሉ ይሄም እኔ የማቀርበውን ምስጋና ወደሽ የመልካምነትሽን ምልክት ለእኔ አድርጊልኝ፣ ትምህርቶ ለሰናይትኪ ምስሌየ ግበሪ፣ የመልካምነትሽን ተግባር ለእኔም አድርጊልኝ እያለ የተማጸነበትን የተማጽኖ ወይም ደግሞ የምስጋና እጅ መንሻ ለእለ አማኅኩኪ ባቲ ነው የሚለን፣ በዚያች በማሕሌተ ጽጌዋ ማለት ነው። ላንቺ በሚቀርበው እንደ ገብርኤል ሰላምታ እሷን ለእለ አማኅኩኪ እጅ እየነሳሁሽ ባቀረብኩልሽ ጊዜ የመልካምነትሽን ምልክት ለእኔም አድርጊልኝ እያለ ይማጸናል። እንግዲህ ጸሎቱን፣ ልመናውን፣ ምስጋናውን ይኩነኒ ይሁንልኝ ብላ እንድትቀበለው የተማጸነበትና ያመሰገነበት የምስጋና ክፍል እንደሆነ ነው የሚያመለክተው።
የመጀመሪያው ማሕሌተ ጽጌ እንዲህ የሚል ነው። አእሚሬ ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ ለኪ እንተ ጽጌረዳ ትፈሪ ለእለ አማይኩኪ ባቲ ከመ ገብርኤል አብሳሪ አፈዋተ ጽጌ እምልሳንየ ትርሪ ትምህርቶ ለሰናይትኪ ምስሌየ ግበሪ የሚል ነው። ከዚህ ላይ ሊቃውንቱ እንዲህ ብለው በታች ቤት ወርበውታል። አእሚር ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ። አእሚር ማርያም ከመ ዘልፈ ታፈቅሪ ሰላመ መልአክ እንተ ጽጌረዳ ትፈሪ ሰላመ ሰላመ መልአክ እንተ ጽጌረዳ ትፈሪ ሰላመ ሰላመ መልአክ።
ሁለተኛው ወረብ ደግሞ በዛው ዕለት በአራተኛው ሳምንት ላይ ከሚወረበው ትመስል እምኪ ማርያም ዕለተ ሣልስተ ወራብዓተ ትመስል እም ዘወለደት ጽጌ ወፀሐየ ዓለም ብርህተ ወካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ ብሎ ደግሞ ይሄንን ያው ወረቡ ላይ ያስቀምጠዋልና ይሄ እንደው እንዴት ነው ትንተናው ላይ?
በጣም ጥሩ ነው። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወበምድር ዘኮንኪ ዕረፍተ ይላል። ይሄ ወደ አማርኛ ሲተረጎም ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ፣ ማርያም እመቤቴ ሆይ እናትሽ ሶስተኛውንና አራተኛውን ቀን ትመስላለች። ካዕበ ትመስል ሳብዕተ ዕለተ፣ ዳግመኛም ሰባተኛውን ቀን ትመስላለች። እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ፣ የነጻነት እረፍት የሆንሽ አንቺን አፍርታለችና ሰባተኛውን ቀን ትመስላለች። መጀመሪያ ሶስተኛውንና አራተኛውን ቀን ትመስላለች። ዘወለደት ጽጌ ወፀሐየ ዓለም ብርህተ፣ አበባንና እንዲሁም ለዓለም የምታበራውን ብርሃን የወለደች ሶስተኛውና አራተኛውን ቀን ትመስላለች እናትሽ ብሎ ይሄ ደግሞ ለቅድስት ሐና ለእመቤታችን እናት የቀረበ የምስጋና ክፍል ነው። እንግዲህ ይሄ የዚህ ድርሰት መሰረቱ ብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 1 ከቁጥር 11 ጀምሮ ያለው የመጽሐፍ ክፍል ነው መነሻ ያደረገው። ምን ይላል? ኦሪት ዘፍጥረት ምዕራፍ 1 ቁጥር 11ን ስንመለከተው ወይቤ እግዚአብሔር ለታብቁል ምድር ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአግዋሊሁ ወበበዘመዱ። እግዚአብሔርም ምድር የዘሩባትን ዘር እንደየወገኑ ታብቅል ብሎ ተናገረ። ምድርም እንዲሁ ምግብ የሚገኝበትን ፍሬው ልዩ ልዩ የሆነውን፣ በማጭድ የሚታጨደውን፣ በምሳር የሚቆረጠውን፣ በጥፍር የሚለቀመውን እንዲሁም በገነት ያሉ እጽዋትን ምድር እንድታበቅል ተናገረ። ምድርም አበቀለች። ዘወለደ ጽጌ ያለው ይህንን ነው። እንግዲህ የሶስተኛው ቀን ነው ይሄ ማክሰኞ፣ እጽዋት፣ አዝርዕት፣ አትክልት የተገኙበት ማለት ነው። ለሰው ልጆች የሕይወት ምግብ የሚሆኑ ታጭደው ተለቅመው ለሰው ልጆች ምግብነት የሚውሉና የሰው ልጅ ሕያው ሆኖ የሚኖርባቸው እነዚህ ስጋውያን ምግቦች የተገኙት በዕለተ ሰሉስ ነው እና ሶስተኛውን ቀን ትመስላለች ነው ያለን። ያቺ ለስጋውያን የሕይወት ምግብ የሚሆነውን አስገኝታለች፣ ሶስተኛዋ ቀን ማለት ነው። እመቤታችን የወለደች ቅድስት ሐናም እንዲሁ ለሰው ልጆች የሕይወት ምግብ የሚሆነውን ኢየሱስ ክርስቶስን የወለደችልን ቅድስት ድንግል ማርያምን ስለወለደች ከዕለተ ማክሰኞ ጋር አመሳስሎ ገልጧታል። ያቺ ለስጋውያን ምግብን እንዳስገኘች እመቤታችን ቅድስት ድንግል ማርያም ደግሞ ለመንፈሳውያን የሕይወት ምግብ ኢየሱስ ክርስቶስን ስላስገኘች ሶስተኛውን ቀን ትመስላለች እያለ ከዚያ ጋር እያነጻጸረ የገለጠበት ሁኔታ አለ። እንግዲህ ያቺ ለስጋውያን ምግብን አስገኝታለች ብለናል። እመቤታችን ቅድስት ድንግል ማርያም ደግሞ ሊቁ አባ ሕርያቆስ እንደሚገልጠው ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የሕይወት ምግብና እውነተኛ የሕይወት መጠጥ ኢየሱስ ክርስቶስን ወልደሽልናልና። ዕለተ ሰሉስ ሶስተኛዋ ቀን ምግበ ስጋን ስታስገኝ እመቤታችን ቅድስት ድንግል ማርያም ደግሞ ምግበ ነፍስ የሆነውን ኢየሱስ ክርስቶስን ስጋውን ቆርሶ ደሙን አፍሶ ለመንፈሳውያን ምግብ እንዲሆን የሰጠን መሆኑን የሚገልጥ ነው። እንግዲህ በዚህ መሰረት ኢየሱስ ክርስቶስ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው አልብክሙ ሕይወት ላዕሌክሙ፣ የሰውን ልጅ የክርስቶስን ስጋውን ካልበላችሁ በእናንተ ላይ ሕይወት የላችሁም። ተገበሩ እንከሰ አኮ ለመብልዕ ኃላፊ አላ ለመብልዕ ዘይነብር ለሕይወት ዘለዓለም። እንግዲህ ስሩ ስሩ፣ ጣሩ፣ ጋሩ የምላችሁም ለሚያልፈው ምግብ አይደለም፣ ለማያልፈው የዘላለም ሕይወትን ለሚሰጠው የሰው ልጅ ወልደ እግዚአብሔር ክርስቶስ ለሚሰጣችሁ ለእውነተኛው ምግብ ድከሙ የተባለልን እውነተኛውን ምግብ ያስገኘችልን ቅድስት ድንግል ማርያም እሷን የወለደች ቅድስት ሐና በዕለተ ሰሉስ የተገኘችዋን ሶስተኛዋን ቀን አስመስሎ በአንጻር እያነጻጸረ ገልጧታል። እንዲሁም ደግሞ ወፀሐየ ዓለም ብርህተ፣ የምታበራዋን የዓለምን ፀሐይ ያስገኘች አራተኛዋን ቀን ትመስላለች ይላል። አራተኛው ቀን ደግሞ ዕለተ ረቡዕ ነው። እንግዲህ ከዕለተ እሑድ ፍጥረት ከተጀመረበት ስንጀምር እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስተኛ ቀን ነው። ረቡዕ አራተኛ ቀን ነው። ምግብ የተገኘበትን ሶስተኛዋን ቀን ትመስላለች፣ ያስገኘችን ሶስተኛዋን ቀን ትመስላለች። እንዲሁም ደግሞ ለዓለም የምታበራዋን ፀሐይ ያስገኘች ዕለተ ረቡዕን አራተኛዋን ቀን ትመስላለች ብሎ ገለጠልን። እንግዲህ በዕለተ ረቡዕ እዚያው ኦሪት ዘፍጥረት ምዕራፍ 1ን ከቁጥር 13 ጀምሮ ስንመለከት ይህንኑ ደግሞ እናገኘዋለን ማለት ነው። ምን ይላል? ወይቤ እግዚአብሔር ለያብርሁ ብርሃናት ዐበይት በገጸ ሰማይ። እግዚአብሔርም አለ ታላላቅ ብርሃናት በሰማይ ላይ ያብሩ አለ። በሰማይ ላይ ያብሩ አለ። ዘየዐቢ ብርሃን ከመ ይምልክ መዓልተ ወዘይንእስ ብርሃን ከመ ይምልክ ሌሊተ። ታላቁ ብርሃን ማለት ፀሐይ ነው። እሱ ቀንን እንዲገዛ በቀን እንዲሰለጥን፣ ወዘይንእስ ብርሃን ከመ ይምልክ ሌሊተ፣ ታናሹ ብርሃን ደግሞ በሌሊት ላይ እንዲሰለጥን ጨረቃ ነው ይሄ። እንዲሁም ከዋክብት በሌሊት እንዲሰለጥኑ ብርሃናትን ፈጠረ ይለናል። እና ይሄ አራተኛው ቀን ነው ብርሃን የተገኙበት። ይሄ የብርሃናት ማመላለሻ የሆነው ጠፈርን ካዘጋጀ በኋላ በጠፈር ላይ እየተመላለሱ ለሰው ልጆች ስጋዊ ምግብና የሚያበሩ ፀሐይ፣ ጨረቃ፣ ከዋክብትን ፈጥሯልና እነዚህ ብርሃናት የተገኙበት ዕለተ ረቡዕን ትመስላለች ይለናል እመቤታችን ቅድስት ድንግል ማርያምን። ለምን ያቺ ዕለተ ረቡዕ አራተኛዋ ቀን ይህን የምናየውን ጨለማ የሚፈራረቀውን፣ ህልፈት ውላጤ የሚስማማውን፣ አጥር ቅጥር ደመና የሚጋርደውን፣ ህልፈትና ውላጤ የሚስማማውን ብርሃን አስገኝታለች። እመቤታችን ደግሞ ጨለማ የማይፈራረቀውን፣ ህልፈት ውላጤ የማይስማማውን፣ ድንበር ወሰን የማይከለክለውን እውነተኛ ፀሐይ ጽድቅ ኢየሱስ ክርስቶስን ስላስገኘችልን አራተኛውን ቀን ትመስላለች በማለት ይገልጥልናል። እንግዲህ ፀሐይ ዕለተ ረቡዕ ፀሐይ እንዳስገኘች ሁሉ እመቤታችን ደግሞ ፀሐይ ጽድቅ ክርስቶስን አስገኝታለች። በትንቢተ ሚልክያስ ምዕራፍ 3 ከቁጥር 3 ጀምሮ እንደምናነበው ለእናንተ ለምታምኑ እውነተኛ የጽድቅ ፀሐይ ትወጣላችኋለች ሲሉ ነቢያት ተናግረዋል። ያን ትንቢት እንግዲህ በእመቤታችን በኩል እውነተኛ ፀሐይ ኢየሱስ ክርስቶስ ከእመቤታችን መወለዱን ለማጠየቅ ነው። እንግዲህ አራተኛዋ ቀን ፀሐይን አስገኝታለች። እመቤታችን ደግሞ ከአራተኛው ትውልድ ከቤተ ይሁዳ ነው የተወለደችው። ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ማለት ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት፣ በዚህ ጊዜ እውነተኛ ፀሐይ ጽድቅ ኢየሱስ ክርስቶስን አስገኝታለች። ብርሃን የዋጠውን ዓለም፣ ጨለማ የዋጠውን ዓለም ወደሚደነቅ ብርሃን ያመጣ፣ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ፣ በጨለማ ውስጥ ያላችሁ ወደ ብርሃን ውጡ፣ በሲኦል ውስጥም ያላችሁ ብርሃን ይገለጥላችሁ፣ ብርሃንን ተመልከቱ ብሎ ወደሚደነቅ ብርሃን ያወጣውን እውነተኛውን ብርሃን ያስገኘችልን እመቤታችን ናት። ከአራተኛው ትውልድ ከነገደ ይሁዳ የተወለደች፣ በአራተኛው ክፍለ ዘመን ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስን ያስገኘችልን እና ፀሐይን ኢየሱስ ክርስቶስን በፀሐይ፣ አራተኛውን ቀን ደግሞ በእመቤታችን አንጻር እያነጻጸረ ብሉይን ከሐዲስ ሐዲስን ከብሉይ እያስማማ ሊቁ አባ ጽጌ ድንግል የገለጠበት ክፍል ነው። እንግዲህ ይህን በሐዲስ ኪዳንም በብሉይ ኪዳንም በሰፊው ተዘርዝሮ የምናገኘው ክፍል ነው የሚሆነው። በሐዲስ ኪዳን የማቴዎስ ወንጌል ምዕራፍ 4ን ከቁጥር 13 ጀምሮ ስንመለከት ምድረ ዛብሎን ወምድረ ንፍታሌም ፍኖተ ባሕር ማዕዶተ ባሕረ ገሊላ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ ይላል። በዛብሎንና በንፍታሌም ዕፃ ከባህር ማዶ የሚኖር በጨለማ፣ በድቅድቅ ጨለማ፣ በድንቁርና፣ በአምልኮተ ጣዖት ይኖር የነበረ ሕዝብ ታላቅ ብርሃን ወጣለት፣ ድንቅ ብርሃን ተገለጠለት ብሎ ኢየሱስ ክርስቶስ የዓለም ብርሃን ሆኖ ወደዚህ ዓለም መምጣቱን ይገልጥልናል። እሱ ራሱ ባለቤቱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ጀምሮ ሲያስተምር እንደምንመለከተው አንሶስዉ እንዘ ብክሙ ብርሃን ዘእንበለ ይርከብክሙ ጽልመት፣ ብርሃን ሳለ በብርሃን ተመላለሱ፣ ጨለማ እንዳያገኛችሁ፣ ጨለማ የተባለው ሞት፣ ኃጢአት፣ ርኩሰት ይሄ ሳያገኛችሁ በብርሃን በእኔ እመኑ ብሎ ራሱን ብርሃን ብሎ የገለጠበት ሁኔታ አለ። እንዘ ሀሎኩ ውስተ ዓለም አነ ውእቱ ብርሃኑ ለዓለም፣ በዓለም ሳለሁ የዓለም ብርሃኑ እኔ ነኝ እያለ ዓይን ለሌላቸው ዓይን፣ እጅ እግር ላጡ እጅ እግር እየሰጠ፣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ በምድር ላይ ሲመላለስ የነበረው ለዓለም ድንቅ ብርሃን የሆነው ኢየሱስ ክርስቶስን ያስገኘች እመቤታችን ቅድስት ድንግል ማርያም ናት። እንግዲህ ይሄንን ስንመለከት ወንጌላዊ ዮሐንስ ይህን ሁኔታ በሰፊው ዘርዝሮት ነው የምናገኘው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ያለውን የመጽሐፍ ክፍል ስናነበው ይሄ በሰፊው ተዘርዝሮ እናገኛለን። እውነተኛው ብርሃን ወደ ዓለም ይመጣ ነበር። እውነተኛው ብርሃን ወጽልመትኒ ኢይረክቦ ወኢይቀርቦ፣ ያ እውነተኛ ብርሃን ጨለማ አላሸነፈውም ሲል ይገልጥልናል። ዕለተ ረቡዕ ጨለማ የሚያሸንፈውን ብርሃን ነው ያስገኘችው እመቤታችን ቅድስት ድንግል ማርያም። በዕለተ ረቡዕ አንጻር የተገለጠችዋ ግን ጨለማ የማያሸንፈውን፣ ዘወትር የሚያበራውን፣ ህልፈት ውላጤ የማይስማማውን፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ወኵሎ ተከለለ ሰርጎ ዓለም፣ በቅዱሳን ልቡና ላይ ዘወትር የሚያበራ እውነተኛ ፀሐይ፣ ለዓለም ጌጥ ሁሉን የፈጠረ ተብሎ የተገለጠ፣ ጠፈር ደፈር የማይከለክለው፣ ጨለማ የማይፈራረቀውና ህልፈት ውላጤ የማይስማማው፣ በምእመናን ልቡና ሁልጊዜ ሲያበራ የሚኖር፣ ጥፋት ህልፈት የሌለበትና ጨለማ የማይፈራረቀው እውነተኛ ብርሃንን ያስገኘች ከመሆኗ የተነሳ የሕይወት ምግብ ባስገኘች፣ ስጋዊ ምግብ ባስገኘች በሶስተኛዋ ቀን፣ እውነተኛ ፀሐይን ባስገኘች ደግሞ በአራተኛዋ ቀን እየመሰለ እመቤታችንን ሲያመሰግን እናያለን። ይህን ካለ በኋላ ካዕበ ትመስል ሳብዕተ ዕለተ፣ ዳግመኛም ሰባተኛዋን ቀን ትመስላለች አለን። ሰባተኛው ቀን ደግሞ እንግዲህ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 ጀምሮ የምናነበው ነው። ወፈጸመ እግዚአብሔር ገቢሮቶ፣ እግዚአብሔርም ሊሰራው የጀመረውን ስራ ሁሉ ፈጸመ። ወበሰዱስ ዕለት ፈጸመ ገቢሮቶ፣ በስድስት ቀንም ስራውን ጨረሰ ይልና ወበሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ፣ በሰባተኛው ከሚሰራው ስራ ሁሉ አረፈ ብሎ ይገልጠዋል። ያንን ሰባተኛውን ቀንም ቀደሰው አከበረው ብሎ ይገልጥልንና ኦሪት ዘጸአት ምዕራፍ 20 ከቁጥር 8 ጀምሮ ደግሞ ስንመለከት ሕግጋት ሲሰሩ ሰንበትን ትቀድሰው ዘንድ፣ የሰንበትን ቀን ትቀድሰው ዘንድ አስብ። ይሄ ባሪያዎችህም አገልጋዮችህም ከብቶችህም ሳይቀሩ ይረፉበት፣ አንተም ቤተሰቦችህም እረፍት አድርጉበት ተብሎ በሕግ ተሰጥቷል። ያው ቀን ማለት ነው። እና ዳግመኛም ያንን ትመስላለች አለን። እንግዲህ ያቺ ቀዳሚት ሰንበት የስጋውያን እረፍት ናት። የስጋውያን እረፍት ናት። ከእመቤታችን ደግሞ የመንፈሳውያን እረፍት የሚሆን እረፍተ ስጋ እረፍተ ነፍስን የሚሰጥ፣ ሸክማቸው የከበደባቸውን ሁሉ ሸክማቸውን አራግፎ እረፍተ ነፍስ የሚሰጥ፣ ኃጢአታችንን የሚያስወግድልን፣ መርገመ ስጋ መርገመ ነፍስን አስወግዶ በበረከት የሚያጎናጽፈንን ሕይወት እረፍት የሆነንን ኢየሱስ ክርስቶስን ደግሞ ያስገኘች የወለደች እመቤታችን ስለሆነች ዳግመኛም ሰባተኛዋን ቀን ትመስላለች ይለናል። እንግዲህ በዚያች እረፍተ ስጋ ተገኝቷል። በዚችኛዋ በእመቤታችን ደግሞ እረፍተ ነፍስ አግኝተናል። ኢየሱስ ክርስቶስን በመውለዷ ኢየሱስ ክርስቶስ ከእሷ ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም በመጣ ጊዜ እንግዲህ ድውያነ ስጋን በታምራት ድውያነ ነፍስን በትምህርት እየፈወሰ ሲመላለስ ይል የነበረው ይሄንን ነው። ንዑ ኩልክሙ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ያለውን የመጽሐፍ ክፍል ስናነብ እናንተ ሸክማችሁ የከበደ የኦሪት ትብትብ የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ላይ ተሸከሙ፣ ሸክሜ ቀላል ቀንበሬም ልዝብ ነው፣ የእረፍተ ነፍስንም ታገኛላችሁ እያለ የሕይወታችን የነፍሳችን እረፍት መሆኑን ወንጌሉ ይገልጥልናል። እና ይሄንን ከእመቤታችን ያገኘነው በእመቤታችን በኩል የተደረገልን መሆኑን ለመግለጥ አባ ጽጌ ድንግል ሊቁ ማሕሌተ ጽጌን ከብሉይ ከሐዲስ አመሳጥሮ ዕረፍተ ምድረ ርስትን ከዕረፍተ መንግሥተ ሰማያት እንዲሁም ደግሞ በዕለተ ሰንበት ካገኘነው ስጋዊ እረፍት በእመቤታችን ያገኘነው መንፈሳዊ እረፍት የበለጠ ዘላለማዊ ጊዜ የማይሽረው ዘመን የማይለውጠው መሆኑን እያነጻጸረ የገለጠልን ነውና ሊቃውንቱ ይህንን እንግዲህ አባ ጽጌ ድንግልን መስለው ሙሴን መስለው በሰፊው ሲያብራሩት ሲያቀርቡት የምንመለከተው ነውና መሰረቱ አሁን ለዚህ ትመስል እምኪ ላለው ድርሰት መሰረቱ ቅድም ያነሳነው ብሉይ ኪዳን እንዲሁም ደግሞ ሐዲስ ኪዳን በልዩ ልዩ መልኩ የተገለጠበት ነው።
ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ትመስል እም ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ትመስል እም ዘወለደት ጽጌ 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 ወፀሐየ ዓለም ዘወለደት ጽጌ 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 ወፀሐየ ዓለም። ከዚሁ ላይ የሚወረበው የራሱ ዚቅ አለ። እርሱን እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበ፣ እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበ ወእምኩሎን አንስት ማርያምሃ አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ። ወእምኩሎን አንስት ማርያምሃ አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ።
እሺ፣ የዚህ የአራተኛው ሳምንት ሶስተኛ ወረብ ላይ ሰቆቃወ ድንግል ላይ ደግሞ እንደዚህ ብሎ ተቀምጧል። አይቴኑ መልአክ ዘአብሰረኒ ብካይየ ይርአይ ወይርድአኒ አልብየ ሰብእ ዘየአምረኒ እንዘ ትብሊ ድንግል አራኅርክኒ በገዳም አመ ነሥኡኪ ልብሰ ወልድኪ ረቡኒ ጸላኢ ወተቃራኒ ፈያታይ ማእዜኒ ብሎ ደግሞ ይሄንን ሰቆቃወ ድንግሏን ያስቀምጣልና ይሄኛውስ እንዴት ነው? ፈያታይን አብሮ ያስቀመጠው ነገር አለ እንደው ሲተነተን።
በጣም ጥሩ ነው። እስከ ምንድን ነው? አይቴኑ መልአክ ዘአብሰረኒ ብካይየ ይርአይ ወይርድአኒ እንዘ ትብሊ ድንግል አራኅርክኒ በገዳም አመ ነሥኡኪ ልብሰ ወልድኪ ረቡኒ ጸላኢ ወተቃራኒ ፈያታይ ማእዜኒ ይላል። ምን ማለት ነው? አይቴኑ መልአክ ዘአብሰረኒ ብካይየ ይርአይ ወይርድአኒ እንዘ ትብሊ ድንግል አራኅርክኒ ይላል። አባ ጽጌ ድንግል ነው እንዲህ የሚለው። እንግዲህ እዚያው እንዳለ እዚያው እያየ ሁኔታው በጣም ሲከናወን እየተመለከተ ነው የሚመስለን። እንግዲህ ይሄ አንድ ባለቅኔ ቅኔ እንደሚቆጥረው ተጨንቆ አይደለም። ይህን ነገር በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተጎብኝቶ የእመቤታችንም እርዳታ በሰፊው ተደርጎለት ያ ነገር የራቀው ቀርቦለት የተሰወረው ተገልጦለት ነው የሚናገረው። እና አይቴኑ መልአክ ዘአብሰረኒ ብካይየ ይርአይ ወይርድአኒ እንዘ ትብሊ ድንግል አራኅርክኒ ይላል። ምን ማለት ነው? ያ ያበሰረኝ መልአክ ወዴት ነው? ያበሰረኝ ብካይ እንባዬን አይቶ ይረዳኝ ዘንድ ወዴት ነው ስትይ አሳዘንሽኝ ነው የሚለው ቅዱሱ ማለት ነው። እንግዲህ እዚያ እመቤታችን በስደቷ ጊዜ ይህን እንደተናገረችው እንዳለችው እያደረገ ነው የሚናገረው። እንዘ ትብሊ ድንግል አራኅርክኒ፣ ይህን ስትይ አሳዘንሽኝ፣ አሳዘንሽኝ።
በገዳም አመ ነሥኡኪ ልብሰ ወልድኪ ረቡኒ፣ ረቡኒ እንግዲህ ያው መምህር ማለት ነው። የመምህር ልጅሽን ልብሱን ጸላኢ ወተቃራኒ ፈያታዊ ማኅዘኒ፣ የሚጣሉ፣ የሚቃረኑ፣ የሚያሳዝኑ ሽፍቶች የልጅሽን የመምህሩን የኢየሱስ ክርስቶስን ልብሱን በወሰዱብሽ ጊዜ ያ ያበሰረኝ መልአክ ወዴት ነው? እንባዬን አይቶ ልቅሶዬን አይቶ ይረዳኝ ዘንድ ወዴት ነው ብለሽ ስታለቅሺ አሳዘንሽኝ ነው የሚል። እንግዲህ እመቤታችን በስደቷ ጊዜ የደረሰባት ጸዋትወ መከራ ቃላት ሊናገሩትና መጻሕፍት ሊገልጡት የሚቻል አይደለም። እኛ ወይም ቤተክርስቲያን ወይም ሊቃውንት የገለጡት መነገር የሚቻለውን ያህል ነው እንጂ አስቢው፣ ከኢየሩሳሌም ተነስቶ በረሃዎችን አቋርጦ የግብፅንና የኢትዮጵያን በረሃዎች አቋርጦ ሲሄዱ የሚደርሰውን ጸዋትወ መከራ አስቢ። አይደለም ያኔ ምንም የቀና መንገድ በሌለበት ዛሬ ስጋዊ ሕይወታቸውን ለማቅናት ስደት የሚሄዱ ሰዎች የሚደርስባቸውን ችግር በዓይን እናየዋለን። ያኛው ይከፋል። ዛሬ በሰማይ መብረር በምድር መሽከርከር የሚያስችሉ የትራንስፖርት መሳሪያዎች አሉ። ሁሉም ነገር የተመቻቸ ነው። ያ ባለበት እንኳ ልዩ ልዩ ጸዋትወ መከራ እናያለን። በስደተኞች ሀገራቸውን ጥለው ቀያቸውን ትተው በወጡ ሰዎች የምናየው መከራ ቀላል አይደለም። ልዩ ልዩ ጸዋትወ መከራ ነው። በየምድረ በዳው ረሃብ የሚገላቸው አሉ። ወድቀው ወድቀው የሚቀሩ አሉ። የሚንገላቱ የሚሰቃዩትን እናያለን። መርከብ ተገልብጦ ባህር ላይ ሲቀሩ እንመለከታለን። ይሄ ጸዋትወ መከራ አለ። ዛሬ እንኳን በሰለጠነው ዘመን ነው። ያኔ አሁን ይሄ ሁሉ የለም። መንገድ የቀና መንገድ የለም። ጫካ ነው፣ ዋሻ ነው። እና ያንን የስደቷን ሁኔታ ስንመለከተው ብዙ ጸዋትወ መከራ ያጀቡትና በጣም ብዙ ችግሮች የከበቡት መሆኑን ነው የሚያመለክት። እና በዚህ ሂደት እንግዲህ ቅድም ደራሲው እንደገለጠው ሽፍቶች እመቤታችን ከደረሰባት ጸዋትወ መከራ መካከል ሽፍቶች፣ ወንበዴዎች ልብሷን የነጠቁበትና የቀሙበት ሁኔታ ተገልጧል። እንግዲህ ፈያታዊ ዘየማንና ፈያታዊ ዘጸጋም ናቸው። ይሄን የልጇንም የእሷንም ልብስ ገፈው ራቅ ብለው ቆም ብለው ይመካከሩ ነበር። አንደኛው እንመልስላት፣ አንደኛው ደግሞ አንመልስላትም። ይሄ እንግዲህ ተቃራኒ የሚጨቃጨቁ ያለው ብሎ የገለጠው ይህንን ነው። እና ሲነጋገሩ እመቤታችን ሌባ ወይም ዘራፊ የዘረፈውን ዘርፎ የቀማውን ቀምቶ የነጠቀውን ነጥቆ አዩኝ አላዩኝ ብሎ ይሄዳል እንጂ ቆሞ ይማከራልን? እነዚህማ ልጄን ሊገሉት ነው፣ ሊገሉብኝ ነው ብላ ምርር ብላ ታለቅስ ነበር። እና ይህንን ነው የገለጠው። እንግዲህ በዚህ ሂደት ሽፍቶቹ ስምምነት ላይ ደርሰው ልብሷን የዘረፏትን የነጠቋትን ሊመልሱ ተመልሰው በመጡበት ሰዓት ነው እንግዲህ ፈያታዊ ዘየማንና ፈያታዊ ዘጸጋም ልብሷን መልሰውላት ፈያታዊ ዘየማን ጌታችንን በትከሻው ላይ ተሸክሞ፣ ያው ያኔ ገና በ2 ዓመቱ ማለት ነው ጌታችን ሊሰቀል እንግዲህ ገና 28 ዓመታት ያህል ሲቀሩት ማለት ነው። እንግዲህ ይህ ሽፍታ በእድሜ ትልቅ ነው። ያን ጊዜ ሽፍታ ከሆነ ሲሰቀል በጣም ትልቅ ሰው እንደሚሆን ነው የሚያመለክተን። እና መልሰውላት ጌታን እሽኮኮ ብሎ ተሸክሞት እየሄደ እያለ ጌታችን ሰይፉን ይዞ ሲመረኮዝ ተሰባበረበት። ተሰባበረበት። ምን ነው ብር ላበደረ ጠጠር፣ ወርቅ ላበደረ አፈር፣ እህል ላበደረ አፈር እንዲሉ መልካም ስራ ብሰራ ምን ነው ይሄ ተደረገብኝ ብሎ ሲያዝን ያን የተሰባበረውን ሰይፍ አንድ አድርጎ በታምራት ማለት ነው አንድ አድርጎ አሳይቶት ያንን ሰጥቶት ከኔ ጋራ ትሰቀላለህ፣ በዕለተ ዓርብ ከኔ ጋራ መከራ ታያለህ ብሎ ቃል ሁሉ እንደገባለት አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ ወደ ገነት ትገባለህ የሚል ቃል ኪዳን ሁሉ ለሽፍታው እንደሰጠው ያለውን ሁኔታ የሚገልጥ ነው። ይሄ አሁን ያየነው የድርሰት ክፍል ማለት ነው። እና አይቴኑ መልአክ ዘአብሰረኒ ብካየ ይርአይ ወይርድአኒ እንዘ ትብሊ ድንግል አራኅራኅክኒ በገዳም አመ ነሥኡኪ ልብሰ ወልድኪ ረቡኒ ጸላኢ ወተቃራኒ ፈያታዊ ማእዘኒ። እንግዲህ ያበሰረኝ መልአክ ወዴት ነው? እንባዬን አይቶ ይረዳኝ ዘንድ፣ እንባዬን አይቶ ልቅሶዬን አይቶ ይረዳኝ ዘንድ ብለሽ ስታለቅሺ አሳዘንሽኝ እያለ አባ ጽጌ ድንግል እዚያው እንዳለ እንዲያው የሐዘኗ ተካፋይ እንደሆነ እዚያው በአካለ ነፍስ እዚያው ከሷ ጋር እንደሆነ ነው የሚያመለክተንና እንግዲህ ጸጋ መንፈስ ቅዱስ ያደረባቸው ሰዎች የራቀው በዚህ መልኩ ይቀርብላቸዋል፣ የተሰወረውን በዚህ መልኩ ይገለጥላቸዋልና ያንን የእመቤታችንን የስደቷን መከራ ከዘመናት በኋላ በዚህ አይነት ሁኔታ የገለጠበትን ክፍል የሚያሳይ ነው ይሄ አሁን ያየነው ማለት ነው።
እንግዲህ ተመልካቾቻችን፣ በአራተኛው የማህሌተ ጽጌ ወረብ ትንተና ጋራ ከመምህራችን ጋር በዚህ ያህል ቆይተናል። በቀጣይ ደግሞ ተከታዩን አምስተኛውን ክፍል ይዘንላችሁ እንቀርባለን። እንግዲህ የዚህን የአራተኛውን ሳምንት የወረብ ትንተና ከወረቡ ጋራ እንድትከታተሉት እንጋብዛለን። ለዛሬ ያለንም በዚህ እናበቃለን። ወስብሐት ለእግዚአብሔር።
አይቴኑ መልአክ ዘአብሰረኒ፣ ዘአብሰረኒ ገብርኤል ወይርድአ። አይቴኑ መልአክ ዘአብሰረኒ፣ ዘአብሰረኒ ገብርኤል ወይርድአ። እንዘ ትብሊ ድንግል አራኅከኒ ወአልብየ ሰብእ ዘየአምረ። እንዘ ትብሊ ድንግል አራኅከኒ ወአልብየ ሰብእ ዘየአምረ። እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ ማርያም ምስለ ሚካኤል። ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ ማርያም ምስለ ሚካኤል። እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ ድንግል ምስለ ሚካኤል። ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ፣ ንዒ ርግብየ ማርያም ምስለ ሚካኤል።